በነፃነት የፈለጉትን ሀሳብ ማራመድ ይቅርና ማሰብም አስቸጋሪ ነበረ። ይሄ ለሁሉም ግልጽ ነው። ዛሬ መጻፍ የፈለገ ይጽፋል፣ መናገር የፈለገ ይናገራል። ከሀሳብ ክርክር፣ ከሀሳብ ውይይት፣ ከሀሳብ ፍጭት ደግሞ ሀገርን የሚያሻግር መፍትሄ ይወጣል። ስለዚህ እዚህ ደረጃ መድረሳችን በጣም ትልቅ እርምጃ ወደፊት ነውና እንኳን ለዚህ ያበቃን። እንደ ሀገር ብዙ ችግሮች አሉብን። ፖለቲካችን በብዙ ደረጃዎች የተሰባበረ ነው። ኢኮኖሚያችንም በዛው ልክ ነው። ማህበራዊ ሁኔታችንም፣ ትምህርታችን፣ እናንተ የመጣችሁበት አብዛኛዎቻችሁ ከዩኒቨርሲቲ ስለሆነ ከነ አሰራሩ ከነ ግቢው የሚመስለውን ታውቃላችሁና በጣም ብዙ ችግር አሉብን። ግን ከሁሉም ችግሮች የበለጠው ችግር በግልጽነት መወያየት አለመቻላችን ነው። ከሁሉ ችግር በላይ ችግር የሆነው አሁን መወያየት ጀምረናል። ከተወያየን፣ ሀሳብ ከተለዋወጥን የማንፈታው ችግር ደግሞ የለም። ስለዚህ አጀማመሩ ለሀገራችን ፖለቲካ፣ ለሀገራችንም ኢኮኖሚ፣ ለሀገራችንም አንድነት፣ ለሀገራችንም ብልጽግና እጅግ አስፈላጊ ስለሆነ ይሄ ነገር በጀመረው ልክ አንዳንዴም ከዚህ በፈጠነና በጋለ መቀጠል እንዳለበት ለማሳሰብ ይፈልጋለሁ። ወደ ዛሬው ውይይት ስመጣ ያው አንድነት፣ ትብብር ጉልበት መሆኑን ያው ልጅ ሆነንም እናውቃለን። ያው ከአንድ ብርቱ ሁለት መድኃኒቱ ይባላል በአማርኛ። በኦሮምኛ ደግሞ Mixiin wal qabattee laga ceeti ይባላል። ቁጫጭ ተያይዘው ትልቅ ወንዝ ይሻገራሉ ነው። በሁለቱም ማህበረሰብ አንድነት፣ መተባበር ጉልበት መሆኑን፣ ችግር ፈቺ መሆኑን የሚያረጋግጥ እሴት አለ ማለት ነው። የአማራና የኦሮሞ አንድነት ለራሳቸው ህዝቦቹ ብቻ ሳይሆን ለኢትዮጵያም የጀርባ አጥንት ነው። ይሄ ማንም ሊክድ አይችልም። የሁሉንም ኢትዮጵያውያን አስተዋጽኦ፣ የሁሉንም ኢትዮጵያውያን ተሳትፎ እያከበርን የእነዚህ ሁለቱ ህዝቦች፣ ትልልቅ ህዝቦች ሚና ደግሞ በኢትዮጵያ ውስጥ ትልቅ መሆኑን ማንም ይገነዘባል። ይህን እውነት ከዚህ በፊት ብዬ ነበረ። የአማራ ቴሌቪዥን ዛሬም አለ። ያኔ በችግር ወቅት ኢሉ አባቦር ላይ ለለውጥ እንቅስቃሴ ስናደርግ በነበረበት ጊዜ በሁለቱ ማህበረሰብ ላይ ግጭት እንዲፈጠር ተደርጎ ነበረ እና ያንን ግጭት አስመልክቶ ውይይት አድርገን ነበር። በዛ ውይይት ላይ ኢትዮጵያን ሊያዳክም የሚፈልግ አካል የውጭም ሊሆን ይችላል፣ የውስጥም ሊሆን ይችላል፣ የሚያደርገው ቀላሉ ነገር ኦሮሞንና አማራን ማጋጨት ነው። ያን ካደረገ ያው ሁለቱም ትላልቅ ምሰሶች እርስ በርስ ተገጫጭተው ከተሰባበሩ ምንም ጥያቄ የለውም፣ ኢትዮጵያ ትወድቃለች። የኢትዮጵያ ውድቀት ሁሉንም ኢትዮጵያውያን፣ ሁሉንም ብሔር ብሔረሰቦች ይጎዳል። በዋናነት ግን የኢትዮጵያ ውድቀት ሰለባዎች ሁለቱ ትላልቅ ብሔረሰቦች ናቸው፣ ብሔሮች ናቸው። ይሄ በግልጽ መታወቅ አለበት። ይሄ ለእኔ ታይቶ ከዶክተሮች ከፕሮፌሰሮች የሚሰወር ከሆነ ችግር አለ ማለት ነው። ይህንን መፈተሽ የምሁራኖቻችን ሚና ይሆናል ማለት ነው። የሁሉም ኢትዮጵያውያን አስተዋጽኦ እንደተከበረ ሆኖ እንደተከበረ ሆኖ በኢትዮጵያ ሀገረ መንግስት ግንባታ ውስጥ ኢትዮጵያን ከጠላት ከመጠበቅ እንቅስቃሴ ውስጥ የአማራና የኦሮሞ ሚና ከፍተኛውን ድርሻ ይይዛል። እቺን ሀገር የገነባናት በጋራ ነው። የፈለገ አይነት ትርክት ቢኖር ይሄን የሚቀይር የለም። በትክክል ከተጠኑ እቺን ሀገር ከወረራ የጠበቅናት በጋራ ነው፣ ዋጋ ከፍለን። ይህንን ሁሉም ሊገነዘብ ይገባል። ይህን ሲል ግን ሌሎች ኢትዮጵያውያን ሲዳማው፣ ወላይታው፣ ትግራዋዩ፣ ሶማሌው፣ አፋሩ ሚናውን ለማሳነስ አይደለም። በዚህ ሂደት ውስጥ ምን እንደሰራን እንዴት እንደመጣን ያው አድዋ፣ ካራማራ፣ ማይጨው ይመሰክራሉ። ከእናንተ በላይ ታሪክን እኔ አላውቅም። ግን የዚች ሀገር ግንባታ አሁንም አላለቀም። ገና ብዙ የሚቀሩ ነገሮች አሉ። በአባቶቻችን የተጀመረውን የሀገረ መንግስትና የብሔረ መንግስት ግንባታ ማጠናቀቅ የማንም ሳይሆን የኛ የምሁራን ሚና ነው። ይሄንን እንገነዘባለን ወይስ አይደለም? ቅድም ዶክተር ፈንታ እንደተናገሩት ወደ ራሳችን ማየት ያስፈልጋል። ጅምር ተቀብለን ጅምር ማስተላለፍ አይሆንም። ከአባቶቻችን ጅምር ተቀበልን፣ መጨረስ ነበረባቸው፣ አልጨረሱ። እኛም ጅምር ተቀብለን ለሚቀጥለው ትውልድ ጅምር ማስተላለፍ የለብንም። ምን ማድረግ ይጠበቅብናል? የተሳሳተውን አስተካክለን መልካም የነበረውን አጎልብተን እችን ሀገር ለሚቀጥለው ትውልድ የተከበረች የበለጸገች አድርገን ማስረከብ ይኖርብናል።
Based on my assessment የኦሮሞና የአማራ ህዝብ ታሪክ close to millennium የሚቀርብ የጋራ ታሪክ አላቸው። Close to millennium። ይሄንን የጋራ ታሪክ በአግባቡ መንጥሮ ማውጣት ያስፈልጋል። እስኪ በሁለቱ ህዝብ ትስስር መካከል አንድ የተደራጀ ጽሁፍ የሚጠቁመኝ ካለ፣ አንድ የተደራጀ መጽሐፍ፣ አንድ የተደራጀ መጽሐፍ የለም። To your surprise, the only exception being Muhammad Hassan's recent book, The Oromo and the Christian Kingdom from 13 to 17th century ከሚለው ውጭ፣ እሱም ቢሆን that period only። የፕሮፌሰር ፍቅሬ ቶሎሳ it should be exposed to Ethiopian studies, but it is still one way of looking at the same story. We should appreciate that. እኛ tradition invent ሳናደርግ ሁለቱን ህዝብ የሚያቀራርብ ታሪክ ከሰነዶች ላይ አምጥተን መጻፍ ይቻላል ነው። Okay, that is how we can do it። ሌሎች ሀገሮች እኮ all of a sudden they sit around the table, they bring their intellectuals, they write history out of nowhere, they invent tradition, and then they can make it to the future. The Invention of Tradition የሚል መጽሐፍ አለ። Benedict Anderson's book ይህን ነው የሚያሳየን። ሌሎች ፈጥረው ነው፣ በተረት ነው ፍቅር የሚያወርዱት፣ እንኳን በመረጃ ላይ ተንተርሰው ይቅርና። Therefore ከመቼም ጀምሮ ይሄ Ethiopian studies ያለው ሙግት ተለው በባህል በማህበራዊ ትስስሮች የተገናኘ ህዝብ ነው። ጉዲፈቻ ሞጋሳ እንላለን። እስኪ በጉዲፈቻ በሞጋሳ በታሪክ የት የት ቦታዎች ላይ ነው የተሳሰርነው ብለን ብናየው there is an interesting narrative in itself። ክርስትና ያስተሳሰረው ህዝብ ነው። እስልምና ያስተሳሰረው ህዝብ ነው። ከክርስትና መሀል Catholicism ያስተሳሰረው ህዝብ አለ። በኦርቶዶክስ ሃይማኖት ዙሪያ የተሳሰረ ህዝብ ነው። ግጭት ያስተሳሰረው ህዝብ ነው። ምክንያቱም people without shared history cannot be involved in conflict። አብሮ ያልኖረ ሰው ሊጋጭ አይችልም። አብሮ ያልኖረ ህዝብ የግጭት ታሪክ ሊኖረው አይችልም። የግጭት ታሪክን ማልማት ይቻላል። የግጭት ታሪክን negative interaction ብለን ልናስቀምጠው አንችልም። Interaction includes conflict. Conflict as integration የሚል ሌንስ ይዘን ነው ወደዚህ ታሪክ መቅረብ ያለብን ማለት ነው።
ስለዚህ የግጭት ታሪኮቻችንን ብናለማቸው የፈረሱ ቤቶች በአዲስ መልክ እንዴት እንደተሰሩ፣ ከግጭት የመጡ ሰላማዊ ግንኙነቶች እንዴት ግንኙነቱን የበለጠ እያጠናከሩ እንዲሄዱ ማግኘት ይቻላል። Therefore በሰሜንም በሸዋም በደቡብ ኢትዮጵያ ማለት ነው። ይሄ interaction ነበር። Economic integration የሚታወቅ ነው። Today you know what Addis Ababa means to the rest of Ethiopians, to Oromo farmers, and what Oromo farmers means to Addis Ababa. A very simple picture about this is that we are connected economically, that one cannot make it without the other. Those who are producing coffee cannot make it without teff. Those who are producing teff clearly needs coffee. We are connected in a way that የምንበላው የምንጠጣው ሁሉ የተሳሰረ ነው። Our markets are ethnic melting pots. It is a place of exchange. ሰሜን ኢትዮጵያ ላይ፣ ደቡብ ኢትዮጵያ ላይ ያሉ የገበያ ቦታዎችን ለቅመን ብናጠናቸው የኦሮሞና የአማራ ሕዝብ ትስስርን ቁልጭ አድርገው ያስቀምጣሉ። They will show us a lot of issues about this. ጊዜ እንዳይወስድብኝ እንትን አልልም። ሁለቱ ህዝቦች በሀገር ግንባታው ላይ የነበራቸው ሚና በግዛት አጼው ግንባታ የሚሆን በዘመናዊ ኢትዮጵያ አብዛኞቹ የኦሮሞ ህዝብ አድዋ ላይ ተዋግቷል። የኦሮሞና የአማራ ህዝብ እዛ ላይ ያደረገው በጣም እንትን ተብሎ ይነገራል። ነገር ግን በግዛት አጼ ውስጥ የኦሮሞ ህዝብ ከአማራ ህዝብ ጋር የነበረው መስተጋብር በአግባቡ አልወጣም። የአጼ ሰርፀ ድንግል ወታደሮች ቱርኮችን ተዋግተዋል። They have repulsed the Turks. They have repulsed the Turks and Bahra Nagash Yishaq's alliance. There is a lot of story about this in the 16th century. 1870. Read the Chronicle of Sarsa Dingil and you have a very interesting story about this.
አቶ አውግቸው፣ 3 ደቂቃ ውስጥ ማጠቃለል ብቻ።
እሺ።
አልቋል ሰዓት።
Okay, so የተባሉትን ነገሮች ላለመድገም I will try to conclude. Political integration ኑ በባህላዊና ማህበራዊ ትስስሮች የተነሳ ነው የመጣው። አብዛኛው political integration elite marriage አለ። ነገር ግን የተጋቡት የተዋለዱት ነገስታቱ ብቻ አይደሉም። There was marriage at the local level. That's why we have millions of people from mixed ethnic heritage. እዚህ ላይ focus ማድረግ ያስፈልጋል። ነገስታቱማ ሲፈልጋቸው ይጋባሉ፣ ካልተመቸ ደግሞ ትዳርም ሲፈርስ እናያለን። Is that not? How about the people? Our focus should be at the center of the community of the two ethnic groups. ስለዚህ ከነዚህ የተወለዱ ልሂቃን በወሎ፣ በጎጃም፣ በጎንደር እንዲሁም በሸዋ ዛሬ አዲስ አበባ ድረስ አገር አስተዳድረዋል። አገርን ከጠላት ተከላክለዋል። እነዚህ ነገሮች እናውቃቸዋለን፣ እናልማቸው፣ ወደ material ይደራጁ፣ እንወቃቸው የሚል ነው። Therefore, my final conclusion is that the Oromo and the Amhara have collaborated hands in the making of the medieval kingdom as well as in the making of modern nation state. ይሄን መካድ አያስፈልግም። ወደ አንዱ group በሰጠነው ቁጥር ልዩነትን እያሰፋ ነው እንጂ እውቀትን እየካድን እውነትን እየካድን እንጂ ወደ አንድ አያመጣም። Therefore በጋራ የተሰራች ሀገር ከተዋለድን ከተጋባን አብረን ከኖርን በኋላ ምንም የቀረን ነገር የለም። If there is anything we should do, that is the best we can. And history has a lot of lessons to tell about this. And አንዲት ጠብታ ናት ከውስብስቡ ላይ አሁን ለመናገር የሞከርኩት አንዲት ጠብታ ለማለት ነው።
ኦሮሞው አማራው ምንድን ነው በትክክል የሚፈልገው፣ ምንድን ነው የሚያስበው ብሎ በአማራ ቦታ ራሱን አስቀምጦ really የእሱን ፍላጎት ማየት መቻል አለበት። አማራው በኦሮሞ ቦታ ራሱን አስቀምጦ ምንድን ነው የኦሮሞ ችግር ብሎ really ካላየ ሁለቱ ህዝቦች መናበብ አይችሉም። በትክክልም እርስ በርሳቸው really ሊተዋወቁ አይችሉም ማለት ነው። The other very important is the issue of media, including social media, even broadcasting and the like. We see hostile media campaigns really on both sides. This is very dangerous. I think this needs intervention. በሚዲያ ላይ የምናየው ልክ ጦርነት እንደማወጅ ነገር መመስል campaign እያደረጉ ነው። የሩዋንዳ case ሊፈጠርብን ነው፣ ህዝቡ ሊተላለቅ ነው እያሉ የሚያራግቡ ሚዲያዎች እያየን ነው። አንዱ የአንዱን ማንነት ሲያንቋሽሽ እናያለን።
Really አንድነትን ሊያመጣ አይችልም። This is very dangerous and I think it needs intervention. Another important point is really these both nationalities must develop mutual respect, trust, recognition and fair share of power between them. ይህንን ካላደረጉ ከዚህ በኋላ አማራው ኦሮሞን ይጨቁናለሁ፣ ኦሮሞ ደግሞ አማራን ይጨቁናለሁ፣ የበላይ ሆኜ መንግስትን ይመራለሁ የሚል ካለ really ዘበት ነው፣ የሚሳካ አይደለም። ከመተላለቅ ውጪ ሌላ ከመጠፋፋት ውጪ አንዱ በአንዱ ላይ ተጭኖ እቺን ሀገር ይዤ እሄዳለሁ የሚል ካለ really I think it is really very wrong idea. There should be a mutual respect.
3 ደቂቃ
Okay, thank you. I'm finalizing. So they should really understand each other, and if they fail to cooperate, then they will create opportunity for others, as we have seen over the last 2 decades. ሁለቱ ህዝቦች መስማማት ካልቻሉ፣ አብሮ መስራት ካልቻሉ ለሌላ ነው እድሉን አሳልፈው የሚሰጡት ማለት ነው። ሁለቱንም አይጠቅማቸውም። So it is also important to address past injustices. It is vital to build Ethiopia on these two major nationalities. መንግስት በትኩረት አገሪቷን በሁለቱ ታላላቅ ህዝቦች ላይ መገንባት መቻል አለበት። ይህንን አጥብቄ ነው የምናገረው። Because they are pillars. Pillar ላይ ቤት ካልቆመ አይቆምም። ከዚህ በፊት ሲደረግ የነበረ ሙከራ በአንድ ምሰሶ ላይ አገሪቷን ማቆም ነው። ይሄ አሁን ላለን ችግር ነው ያጋለጠ። ስለዚህ ሁለት ጠንካራ ምሰሶዎች ያስፈልጓታል ኢትዮጵያ። አማራና ኦሮሞ በደንብ ያስፈልጋቸዋል። ሌሎች አያስፈልጋቸውም ማለት አይደለም። See, this is the case. And again, very important point, the government should have a very clear language policy to create bilingual generation. ይህንን ለመፍጠር መንቀሳቀስ አለበት መንግስት። ሁለት፣ ሶስት፣ አራት ቋንቋ የሚናገር ትውልድ መፍጠር መቻል አለበት። ይሄ ብዙ ጠቀሜታ ይኖረዋል ማለት ነው። በተለይም በዚህ አፋን ኦሮሞና አማርኛ የፌዴራል አፋን ኦሮሞን ከአማርኛ በተጨማሪ የፌዴራል ስራ ቋንቋ ማድረጉ በጣም ጠቃሚ ነው። ሁለቱም ቋንቋዎች አብሮ እንዲያድጉ ያደርጋል ማለት ነው። Because at this time እውነታውን ካየን ኦሮሞ አማርኛን ለመማር ፍላጎት የለውም። ታች ያሉ ልጆችን ካየን አማራውም እንደዚያው ኦሮምኛ ለመማር ፍላጎት የለውም። ኦሮሞ ልጆች አሁን ሲጠይቁ ሌላ የኔን ቋንቋ መማር ስለማይፈልግ ምን አገባኝ ይላል። እዚህ so ስለዚህ በፌዴራል መንግስት ደረጃ mandatory በሆኑ ሁለቱ ቋንቋዎች ኦሮሞ አማርኛን ለመማር ይፈልጋል፣ አማራም ኦሮምኛን ለመማር ይፈልጋል። ሁለቱም ቋንቋዎች አብሮ ያድጋሉ ማለት ነው። ለሁለቱም በጣም ይጠቅማል። So the Oromo and the Amhara must really cooperate to ensure Ethiopia's future. And the other important point is, I'm moving to the last point, scholars from both sides should come together on regular basis in order to identify the existing problems, make research on these problems, propose solutions, teach the people, and build a peaceful society. So they have to contribute really their own share. አንድ ላይ መምጣት መቻል አለባቸው። Other sectors of the society as well should come together, even including the Qeerroo and the Fano. ይሄ ሀገር የነሱ ነው። እነሱ ናቸው ሀገር ተረካቢ የምንላቸው። ስለዚህ ቄሮና ፋኖ አንድ ላይ መጥቶ መነጋገር መቻል አለበት። ይሄንን ካላደረግን ሀገሪቷ ልትቀጥል አትችልም። And the government also should play its own role in ህግን በማስከበር። Finally, I say both the Amhara and the Oromo have to know clearly that nothing will come out of hostility and killing each other. You see, በመገዳደል የሚገኘው አንዳችም ትርፍ አለመኖሩን ሁለቱም ህዝቦች መገንዘብ መቻል አለባቸው።
ችግሩን የፈጠረው elite ኡ ነው እንጂ እውነቱን ለመናገር ጎጃም ውስጥ የሆነው አርሶ አደር ወይም ወለጋ የሆነው አርሶ አደር የዛ አይነት ነገር እንትን አይደለም። Clearly ምንም research ያስፈልገው መናገር እንችላለን። ስለዚህ እንደ short term አሁን ያለንበትን ችግር ልንፈታ የምንችልባቸው ነገሮች ሁላችንም እዚህ ጋር ያለነው elite እንደ task force ን ተቋቁሞ መስራት መቻል አለብን። እንደ long term ደግሞ ጠዋት ላይ ዶክተር ጉቱ ያቀረበው tools ናቸው የሚጠቅመው፣ dialogue፣ negotiation፣ ምናልባት እሱ collaboration ያለው፣ እኔ reconciliation ብንለው ሶስቱ ነገሮች tool መሆን መቻል አለበት እና ይሄ ያዝ ለቀቅ መሆን መቻል የለበትም። ኦሮማራ ተብሎ ለረጅም ጊዜ፣ ምናልባት I'm sorry፣ ኦሮማራ ተብሎ ባለፉት አንድ ዓመት ከምናምን ብዙ discussion ኖች ተደርገዋል። ግን መልሰን እዛ ችግር ውስጥ አልመጣንም። Seriously መያዝ መቻል አለበት።
አሁን ላቀርብ የፈለግኩት አንደኛው በአማራና በኦሮሞ መካከል ይሄ ስብሰባ ያስፈለገው ትልቁ የጥፋቱ ድርሻ የኛ ስለሆነ ነው። ሌላውን ብሔረሰብ ለማግለል አይደለም። ትልቁን ጉዳት በእኛ ላይ ስለሆነ ነው። ብዙ ህዝብ አለን፣ ብዙ መሬት አለን። ኢትዮጵያን በሰላሙም ይሁን በልማቱ የምንወስን ስለሆን እኛ መጀመሪያ እንግባባ ብለን ይመስለኛል። ከሌላው የተለየን ትልቅ ወይም የተሻልን ስለሆን አይደለንም። ለሌላውም ፈተና የሆን እኛ ስለሆን ነው። ይሄን ካልኩ በኋላ ምሁሩ ከፖለቲካ ውጪ ነው የሚለው ነገር እኔ ብዙም አልቀበለውም። ባህላዊ ፖለቲካ ውስጥ ነው ያለው። ምሁራዊ ፖለቲካ ውስጥ አይደለም። ሳይንሳዊ ፖለቲካ ውስጥ አይደለም። ሁሉም ከልጅነቱ ሲሰማ ያደገውን ፖለቲካ ሲያንጸባርቅ ነው የምናየው። ስለዚህ ሁላችንም ፖለቲከኞች ነን። Almost 90%ኣችን ፖለቲከኞች ነን። ግን ፖለቲካችንን ማስተካከል አለብን። ይሄን ካልኩ በኋላ ከዚህ social media ው ችግር ፈጥሯል። ግን እኛ የ social media ውን ችግር መቋቋም መቻል ነበረብን ምሁራን ከሆን። Social media ተገዳደሉ ስላለን መገዳደል አልነበረብንም። እያደረግነው ነው። እዚህ ውስጥ የአስመራ ዩኒቨርሲቲ ተማሪ ይኖራል። አስመራ ነው የተማርኩት። ሻቢያና ህወሓት በሚዋጋበት ሰዓት እኛ የመሀል ሀገር ተማሪዎች አልተገደልንም። የኤርትራ ህዝብ አልገደለንም። ፍተሻ ሲኖር ዩኒቨርሲቲ ሲዘጋ ከፎቅ ላይ በአጥር አምባሻ ይወረውርልን ነበር። በእውነቱ የአማራ ተማሪ ኦሮሚያ ውስጥ መገደል ነበረበት? የኦሮሚያ ተማሪ በአማራ ክልል መገደል ነበረበት? ይሄ ከሆነ ምሁራዊነታችን ቢቀር ይሻላል። ለዛ ነው ባህላዊ ፖለቲካ ነው የምናራምደው። ልዩነታችን መፍታት ያልቻልነው ለዛ ነው። በአንድ ታሪክ ላይ ተንጠልጥለን የምንሟገተው ለዛ ነው። የወደፊቱን ሳይሆን የምናስበው የትላንትናውን ስናወራ ነው ጊዜያችንን የምንጨርሰው። ስለዚህ እኛ ታሪካችን መስተካከል አለበት። ባህላችን መስተካከል አለበት። ቃላቶቻችን ራሱ የተስተካከሉ አይደሉም። ቅድም አንድ ነገር ስሰማ ነበረ ያለውና ያቀረቡት አቅራቢው እስልምናና ክርስትና ባህላዊ እምነት እየተባለ የቱ ነው ባህላዊ፣ የቱ ነው መለኮታዊ? ለባለቤቱ መለኮታዊ ነው ሁሉም። እቺ የክርስቲያን ሀገር እያልን ያደግነው፣ እኔ ክርስቲያን ነኝ፣ ዓለም ክርስቲያን ቢሆን ደስ ይለኛል። ሙስሊሙን እንዴት ላርገው? የሙስሊም ሀገር የሚል ከሆነ እኔን እንዴት ያርገኝ? እኔ ዜጋ አይደለሁም? ሃይማኖታችንን ሳናከብር የሌላውን ሃይማኖት እንነቅፋለን። መኖር ሳንችል መኖርን እንመክራለን። ችግራችን ይሄ ስለሆነ እንደ ሁለቱ ምሁር እናስተካክል። አመሰግናለሁ።
በቀላሉ ወደ ስምምነት ለመድረስ አስቸጋሪ ይመስለኛል። ሁለተኛ ደግሞ የ dialogue ም ሀሳብ ከመግባባት ይልቅ understanding፣ አረዳድ፣ መረዳድ፣ አንዱ አንዱ መረዳት፣ ቅድም ዶክተር ቢራቱ ያለው አይነት understanding፣ ራስን በአንዱ ቦታ አስቀምጦ ምንድን ነው ብሎ መረዳት፣ ከተረዳን በኋላ ደግሞ መግባባት ይኖራል። ይሄ consensus ያሉት ወይም ስምምነት ያሉት ግን ደግሞ ሁሉም ነገር ላይ ስምምነት መድረስ አይቻልም። በሁሉም ስምምነት ለመድረስ ብዙ ጊዜ ሊፈጅ ስለሚችል በዚህ ሁኔታ tolerance የሚባልም ነገር አለ። ስለዚህ አካሄዳችን አሁን የጀመርንበት ሁኔታ ብናይ 20 ሰዎች ሆናችሁ ጀመራችሁ፣ 200 ሆኗል፣ እየሰፋ ሄዳልና ይሄም handle ም ለማድረግ አንድ የሆነ አይነት ዲዛይን እና አሰራር ይፈልጋል። Dialogue ደግሞ really ምንድን ነው የሚለውንም ብናቅ እንዳውም በሱ ብንጀምር ጥሩ ይመስለኛል። Dialogue ላይ ብዙ resource ኦች አሉ፣ አዋቂዎችም አሉ። እንዴት ነው dialogue የሚደረገው? ህጎቹ ምንድን ናቸው? ውጤቶቹ ምንድን ነው መሆን ያለበት? በእኩልነት ሰፋ ቢል ጥሩ ነው። ሌላ ሌላ ትርጉም ሊያሳልፍ ስለሚችል በሌሎቹ በርካታ የኢትዮጵያ ህዝቦች ዘንድ እንዴት ሰፋ ያለ ወይም ከዚህ ጋር ወይም parallel የሆነ መንገድ ጥሩ ይመስለኛል።
እነዚህ የጋራ የሆኑ asset ኦች እንዳሉ ሁሉ የሚለያዩን ጉዳዮችን ይዘን በጋራ መስራት አንችልም ወይ፣ መነጋገር አንችልም ወይ የሚል ነገር እናነሳ ነበረ። እኔ ዛሬ ይህን ስላየው ደስ ብሎኛል። ያ ምንድነው? የጋራ በሆኑ ጉዳዮች ተቋማዊ ማድረግ እንችላለን ማለት ነው። ተቋማዊ አደረጃጀት ካለን ደግሞ ሁለተኛው step ምንድናቸው ጉዳዮች? የሚቀድመው የትኛው ነው? ህገ መንግስታዊ ጉዳይ ነው? የታሪክ አረዳድ ነው? የቋንቋው ነው? ወይስ አማራው ኦሮሞ ምንድነው የሚፈልገው? ልክ እንደ ኦሮሞ ሆኖ ማሰብ፣ ኦሮሞ ደግሞ በተመሳሳይ በአማራ በኩል የሚነሱ ጥያቄዎች ምንድን ናቸው ብሎ ራሱን በአማራ side አድርጎ እንዲያስብ ጉዳዮች ነቅሰን አውጥተን መነጋገር ስለምንችል ማለት ነው። ያ ሲሆን አንደኛችን ለሌላኛችን እስካሁን በመጣንበት መንገድ ዋልታ ማገር መሆንና የጋራ የሆኑትን ወደፊት ማምጣት ስለምንችል ነው።
አዲስ ነገር ለመጨመር አይደለም። እዚህ ላይ ቁጭ ብዬ ሳልናገር እንዳልወርድ ብዬ ነው። ምናልባት ሁላችንም እንግዲህ እንደምናውቀው ምሁራን ነን። አሁን በሁለቱም presentation ኦች ውስጥ ራሳችን እያየን ነው ብዬ አስባለሁ። የት ነን ያለ ነው? ምን እያደረግን ነው? ችግሮቹ ዞሮ ዞሮ እየሄዱ ምሁራኑ ላይ ነው ያሉት። The maker breaker ኡ maker ኡ ምሁሩ ነው። በተለይ first generation, second generation ብለን ስናየው ወደኋላ ከኋላ ወደዚህ እየመጣን ስንመጣ ምሁሩ ካለበት እንትኑ እየወጣ እየመጣ ይመስለኛል። አሁን ብዙዎቻችን እንደምናየው intellectual activism ይሄ የምሁር elite social activist ኦች በዝቷል እንትን ላይ እናያለን። በሌላ በኩል ደግሞ የሚከተሉ ብዙ ሰዎች ናቸው። እኛ የምንለውን ነገር ያምናሉ ብዙ፣ በተለይ ብዙዎቹ young generation like የሚያደርጉት እንትን የሚያደርጉት የምሁራኑን ነው። ምሁራኑ ግን የሚጽፈው really በ knowledge ነው ወይ? Are we rational? እያወቅን በጣም እውቀት ላይ ተመሰርተን እየጻፍን ነው ወይ? Responsible ነው ነን ወይ የሚለው ሁላችንም ራሳችንን ስንጠይቅ ራሳችንን እንታዝባለን። እና ምናልባት ከዚህ አይነት ብንወጣ፣ መጀመሪያ ራሳችንን አይተን ከዚህ አይነት ጎራ ለይቶ ወይም የሆነ ቡድን ለመጥቀም ወይም የሆነ side ን favor ለማድረግ የምንጽፍ አይነት intellectual ከዛ አይነት ትንሽ ብንመለስና ወደ ራሳችን reasonable የሆነ በምርምር ላይ በእውቀት ላይ የተመሰረተ መረጃን ወደ መስጠት ብንመለስ ችግሩን እንቀርፋለን። ከ silence መውጣት አለብን። ሁሌ የምንለው የምንናገረው ነገር እውቀት ላይ የተመሰረተ fact መሆን አለበት። Opinion ከሆነ፣ የሆነ ቦታ side አድርጎ የሚሄድ ከሆነ መምራት አንችልም፣ በ knowledge መምራት አንችልም የሚለውን ለመጨመር።
ምሁር ማለት ድንበር የሌለው ነው። ምሁር ማለት to the body of knowledge የሚሰራ ነው። ለሰዎች ደህንነት የሚሰራ ነው። ክልል የለውም። ከሀገር ባሻገር ነው። Pan Africanist ነው። ዓለም አቀፋዊ ነው። ስለዚህ እኛ በሱ አይን ራሳችንን መቃኘት ይገባናል። እርግጥ ነው ይህን ለመቃኘት እና ችግሩን ለመፍታት አንደኛ እስካሁን ተደጋግሞ እንደተባለው ዝምታውን መስበር አለብን። ችግሩን የፈጠርነው እኛ ነን። በዚህ ላይ ስምምነት ላይ የደረስን ይመስለኛል። Elite ኡ ነው እንጂ ገበሬው ችግር ውስጥ የለበትም። ስለዚህ ይህንን ችግር እንደፈጠርነው እኛም መፍታት ግዴታችን ነው። ለመፍታት ግን ችግሩን በፈጠርንበት አእምሮ፣ በዚያ በፈጠርንበት አመለካከት አሁን ችግሩን መፍታት አንችልም። ስለዚህ ራሳችንን መጀመሪያ መቀየር አለብን። Really የምሁር አስተያየት እንዲኖረን ያስፈልጋል። ይህንን ስናደርግ ብቻ ነው ችግሩን ለመፍታት የምንችለው። ደግሞ የምንጠይቀው ታሪክም የሚጠይቀን ባጠፋነው ጥፋት ብቻ አይደለም። ማድረግ ሲገባን ስላላደረግን ተጠያቂዎች ነን። ይቺ ሀገር፣ ሀገራችን ኢትዮጵያ ችግር ውስጥ እየገባች እያየን እየተገነዘብን እኔን አልነካኝም ብለን ቁጭ ካልን እኛ ተጠያቂዎች ነን።
ስለዚህ ይህንን ግንዛቤ ውስጥ እንድናስገባ እፈልጋለሁ። በሁለተኛ ደረጃ፣ በሶስተኛ ደረጃ እንድናይ የምፈልገው I think we have to fly high። ተራው ትንሽ የቀረበልን አጀንዳ ውስጥ ገብተን በዚያ መንቦጫጨቅ የለብንም። ዝናብ ሲጥል፣ መብረቅ ሲመጣ፣ ውሽንፍር ሲመጣ ወፎች ሁሉ ወደ የቤታቸው ይገባሉ። አንድ ወፍ ግን አለ ወደ ቤቱ የማይገባ፣ ንስር ይባላል። ያ ንስር ከደመና በላይ ነው የሚበረው፣ ከውሽንፍሩ በላይ ነው፣ ከመብረቁ በላይ ነው የሚበረው። እኛ ምሁራን እንደዚህ መሆን አለብን። ከችግሩ በላይ ሆነን ራሳችንን ማየት መቻል አለብን። ይቺ ሀገር እኛን ትጠብቃለች። ኃላፊነታችንን መወጣት አለብን። ተደጋግሞ እንደተነገረው ይሄ አስኳል ነው። ይሄ መነሻ ነው። መቼም ሲጀመር አንድ ተብሎ ይጀመራል፣ ሁለት ይቀጥላል፣ ሶስት ይቀጥላል፣ አራት ይቀጥላል። ይሄ የኢትዮጵያ ምሁራን ህብረት የምንፈጥርበት መነሻ ሀሳብ ነው እንጂ ኦሮሞና አማራ፣ ኦሮሞና ትግሬ፣ አማራና ትግሬ፣ ከምባታና እንደዚህ እያልን ለየብቻ የምንሄድበት መንገድ አይኖርም። ወደፊት ይሄንን ማሳደግና ከፍ አድርገን መምራት አለብን። ኃላፊነቱ የእኛ ነው። ይህንንም ደግሞ ወደፊት እናደርጋለን። ይህን ካልኩ በኋላ አቅራቢዎቹን ሁሉ እጅግ በጣም አመሰግናለሁ። ጊዜያቸውን ሰጥተው ዝግጅት አድርገው ከውስጣቸው ከልባቸው ነፍሳቸውን የነገሩን እንጂ ጽሑፍ አይደለም ያቀረቡልን። ስለዚህ አቅራቢዎቹንም ሰብሳቢዎቹንም ላመሰግን እፈልጋለሁ።